ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ። ተመልካቾቻችን፣ በ March 29 2018 በዚህ በቶሮንቶ ከተማ ታላቅ ሰላማዊ ሰልፍ ተደርጎ ውሏል። ይህንን አስመልክቶ የብርሃን ቴሌቪዥን በቦታው ተገኝቶ ፕሮግራሙን ይዞላችሁ ቀርቧል። ተከታተሉ።
ኢትዮጵያ ኦሮሞ ናት። ኢትዮጵያ ኦሮሞ ናት። ኢትዮጵያ አማራ ናት። ኢትዮጵያ ትግሬ ናት። ኢትዮጵያ ሶማሌ ናት። ኢትዮጵያ አፋር ናት።
ዛሬ ሐሙስ March 29 2018 ዓ.ም በቶሮንቶ ሰላማዊ ሰልፍ ተደረገ። በዚሁ በቶሮንቶ የኢትዮጵያውያኖች ግብረ ኃይል በተዘጋጀው ሰላማዊ ሰልፍ ላይ የኦሮሞ፣ የኦጋዴን፣ የአፋር እንዲሁም የአማራና የሶማሌ ብሔረሰቦች ሌሎችም ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት ሰላማዊ ሰልፉ በድምቀት ውሏል።
ኢትዮጵያ ጋምቤላ ናት። ኢትዮጵያ ሁሉም ናት። ኢትዮጵያ ጠላት ማን ነው? ማን ነው?
ከጠዋቱ 11 ሰዓት የጀመረው ሰላማዊ ሰልፍ መነሻውን በሲቢሲ የጀመረ ሲሆን ሰላማዊ ሰልፈኞቹ መፈክራቸውን እያሰሙ መሀል ከተማውን አቋርጠው መጨረሻውን በከተማው በሚገኘው ማዘጋጃ ቤት ላይ አጠናቀዋል። ሰልፈኞቹም ከሚያሰሙት መፈክሮች ኦሮሞ ኢትዮጵያዊ ነው፣ አማራ ኢትዮጵያዊ ነው፣ ትግሬ ኢትዮጵያዊ ነው፣ ጋምቤላ ኢትዮጵያዊ ነው፣ ቤንሻንጉል ኢትዮጵያዊ ነው፣ ሁላችንም ኢትዮጵያዊ ነን ሲሉ ተሰምተዋል። በአጠቃላይ ኢትዮጵያውያኖች በዘር አንከፋፈልም ብለዋል። ብርሃን ቴሌቪዥን ከዚህ ቀጥሎ አጠር ያለ ፕሮግራም ይዞላችሁ ቀርቧል። ተከታተሉ።
ነው? Down down ወያኔ! Down down ወያኔ! No more ወያኔ! No more ዘረኝነት!
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በ downtown ቶሮንቶ City Hall በከተማችን የኢትዮጵያ መንግስት ህዝቡን በመግደል፣ በመርገጥ፣ ኢሰብአዊ ድርጊት በማድረግ ኢትዮጵያኖች ሰላማዊ ሰልፍ እያደረጉ ነው። እዚህ አካባቢ ኢትዮጵያኖች አሉ። እስኪ ፈቃደኛ ከሆኑ ጠይቃቸዋለሁ። ስምም አልበል።
ኒቆዲሞስ እባላለሁ።
እዚህ ነዋሪ ነህ?
አዎ፣ እዚህ ቶሮንቶ ነዋሪ ነኝ።
እንደው ዛሬ ለምን እዚህ መጣ?
ዛሬ እዚህ የተገኘሁት በአሁን ሰዓት በኢትዮጵያውያን ላይ እየተደረገ ያለውን ጭቆና በመቃወም፣ አሁን ሰዓት በሀገሪቱ ላይ ያለው የ state of emergency ወይም አስቸኳይ ጊዜ አዋጅ ያለ አግባብ የተደረገና በኢትዮጵያውያን ጫና የተደረገ በመሆኑ ነው።
አመሰግናለሁ። እና መልእክት ታዲያ ለኢትዮጵያ ሕዝብ የምታስተላልፈው ካለ?
ለኢትዮጵያ ሕዝብ ያለኝ መልእክት አንድነታችን፣ ፍቅራችን አብሮ ይቀጥል። አሁን ያለው መንግስት ለውጥ አይደለም የምንፈልገው። አሁን በቅርቡ ለምሳሌ ጠቅላይ ሚኒስትሩ ተቀይሯል። አስቸኳይ ለውጥ የምንፈልገውን ወደ አንድነት የሚያመጣንን የኢትዮጵያ ሕዝብ የተመረጠ የሚመረጥበትን የመረጠውን ሕዝብ የሚያገኝበትን ማለት የመረጠውን መንግስት የሚያገኝበትን መድረክ እንዲመቻች
እንደዚህ እንደ North America ማለት ነው።
አዎ። ስለዚህ ከሀገር ውጭም ከሀገር ውስጥም ያሉት ሁሉ በአንድነት ወደ አገር ቤት ገብተው እስረኞች ተፈተው ሰላም የሆነች አገር እንድናገኝ የኢትዮጵያ ሕዝብ አሁን የጀመረውን አንድነቱን ከውጭም ያለ ነው ከውስጥም ያለ ነው አንድነታችንን አጠናክረን እንድንቀጥል ነው የምለው።
ተመልካቾቻችን፣ በዚህ በ March 29 2018 ዓ.ም በዚህ በቶሮንቶ downtown ከተማ ውስጥ የኢትዮጵያ መንግስት የሚያደርገውን ህገወጥ ተግባር በመቃወም እጅግ በጣም ኢትዮጵያኖች በሰላማዊ ሰልፍ ላይ ተገኝተዋል።
መሳይ እባላለሁ።
መሳይ፣ ቶሮንቶ ነዋሪ ነህ? ዛሬ ለምን መጣህ? እንደው
ኢትዮጵያ ውስጥ በተደጋጋሚ ያለው መንግስት፣ የወያኔ መንግስት ህዝብ ያስራል፣ ህዝብ ይገድላል። ህፃን፣ አዋቂ፣ ሽማግሌ ሳይል ሰዎች እየታሰሩ ነው፣ እየተገደሉ ነው እና ይህንን በመቃወምና አሁን ያለንበትም አገር የካናዳ መንግስት ይህንን ተገንዝቦ መንግስት ላይ ጫና እንዲያስከትል፣ እዚህ ያሉት ሚዲያዎችም ያለ አቋማቸውን ለውጠው ኢትዮጵያ ውስጥ ያለውን ችግር ለዓለም ህብረተሰብ ማሳወቅ እንዲችሉ ይህንን ለማድረግ ነው የመጣ ነው እዚህ።
አመሰግናለሁ መሳይ።
አመሰግናለሁ።
ጊዜው ዛሬ ነው፣ ዛሬ ነው። ከዛ ህዝብ ጋር ቆሞ ከኦሮሞ ህዝብ ጋር ቆሙ፣ ከአማራ ህዝብ ጋር ቆሙ፣ ከተጨቋኝ ህዝብ ጋራ ብትቆሙ ይሻለናል። Particularly ሴቶች፣ እናቶች፣ የእናንተ ልጆች ነው የሚያልቁት ዛሬም ሆነ ነገ። I don't think so። ወንዶች አርግዞ ቢያውቁ ኖሮ ይሄን ያህል ጊዜ አይፈጅባቸውም ያ መንግስት ለመጣል። የኔና የእናንተ ልጆች ናቸው። በፋሽስት TPLF ትናንትና ጫካ ነበሩ የራሳቸውን ህዝብ ሲያስገድሉ የነበሩት። እነሱ በራሳቸው ህዝብ ራሳቸውን አስገድለው ነው ይሄንን ድል ለዚህ ድል ያበቃቸው ዛሬ የእኛን ህዝብ ደም የሚያፈሱት። ስለዚህ አንድ ሆነን ያንን መንግስትና በተለይ እናቶች እሰሩና መንግስት TPLF ወያኔ መንግስትን ወደ ሀገራቸው እንድንመልስ አንድ ላይ ሆነን ጋብዛችኋለሁ ነው የሚባለው፣ ጠራችኋለሁ። ድል ለኦሮሞ ህዝብ፣ ድል ለተጨቋኝ ህዝብ፣ ድል ለአማራ ህዝብ። በጣም እናሸንፋለን። አንድነት ያሸንፋል።
No more ዘረኝነት፣ ዘረኝነት፣ ኋላ ቀርነት፣ ዘረኛ ዘረኛ ይጠፋል። ዘረኝነት ዘረኛውን ይበላዋል። ዘረኝነት ዘረኛውን ያጠፋዋል። ኢትዮጵያ ኦሮሞ ናት። ኢትዮጵያ አማራ ናት። ኢትዮጵያ ትግሬ ናት። ኢትዮጵያ ሶማሌ ናት። ኢትዮጵያ አፋር ናት። ኢትዮጵያ ጋምቤላ ናት። ኢትዮጵያ ሲዳማ ናት። ኢትዮጵያ ቤኒሻንጉል ናት። ኢትዮጵያ ሁሉም ናት። ኢትዮጵያ 100 ሚሊዮን ናት። ኢትዮጵያ ከእያንዳንዱ ዘር ትበልጣለች። ስለዚህ ለኢትዮጵያ እንቁም፣ አንድ እንሁን። Thank you.
ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማተብህ ያንተ አይደለም ወይ?
ተመልካቾቻችን እንግዲህ ፕሮግራማችንን እየቀጠልን ነው። እስቲ በዚህ እንግዲህ ኃይለኛ በሆነ አየር ነው ኢትዮጵያኖች የተገኙት። እዚህ አካባቢ ደግሞ ሌሎች እንግዶች አሉ። ጤና ይስጥልኝ።
ጤና ይስጥልኝ።
እንደው ዛሬ ለምን እዚህ እንደተገኘሽ ለተመልካቾቻችን።
ያው የኢትዮጵያ መንግስት እስረኞችን እንዲፈታ፣ እንደውም በኢትዮጵያ መንግስት ላይ እየደረሰ ያለው በደል፣ የዘር የበላይነት እንዲቆም ለመቃወምና የበኩሌን አስተዋጽኦ ለማድረግ ነው የመጣሁት።
እንደው ይሄ ዝናብ አላስቸገረሽም ይሄን ያህል እዚህ?
ያው ዝናብ ቢሆንም ግን ህዝባችን እዛ እየተሰቃየ ስላለ ከዝናቡ ጋራ ራሴን ለማመቻቸት ሳይሆን ህዝቤን ከስቃይ ለመታገል የበኩሌን ድምጽ ለማሰማት ነው ለካናዳ መንግስት የመጣሁት።
አመሰግናለሁ። እንግዲህ የአስቸኳይ ጊዜ አዋጅ ኢትዮጵያ ውስጥ ተደርጎ ህዝቡን save እያደረግነው ነው እያለ ነው የኢትዮጵያ መንግስት። እንደው በዚህ ጉዳይ ላይ የምትይው ነገር ካለ?
እንግዲህ አስቸኳይ ጊዜ አዋጁ ህዝቡን save ከማድረግ አንጻር ምንም የሚገናኘው ነገር የለም። ኢህአዴግ የራሱን የጭቆና የአፈና አመራሩን ለማስኬድ እንዲመቸው ንጹሁን የኢትዮጵያን ህዝብ ጨቁኖ እንዳይንቀሳቀስ፣ እንዳይናገር፣ እንዳይወጣ፣ እንዳይገባ፣ ሰርቶ እንዳይበላ፣ ይሄ ሁሉ የተሰበሰበው ህዝብ በሀገሩ መኖር እየቻለ ሰርቶ መለወጥ እየቻለ በሰው ሀገር የምንንከራተተው ነጻነት ስለሌለ እንደምንፈልገው ድምጻችን ስለማይሰማልን ነው። ስለዚህ እኔ የአስቸኳይ ጊዜ አዋጁ አያስፈልግም፣ ይነሳ ባይ ነኝ።
አመሰግናለሁ። ሁለታችሁንም ከልብ እናመሰግናለን። እስቲ እዚህ ጋር ልቀጥል። እስቲ ዛሬ እዚህ ለምን እንደተገኘሽ ለተመልካቾቻችን።
በመጀመሪያ አመሰግናለሁኝ። እዚህ የተገኘሁት ያው ኢትዮጵያ ውስጥ ባለው ወያኔ በሚያደርጋቸው ነገሮች ወገኖቻችን እያለቁ ነው። ያንን ደግሞ በካናዳ ላይ ነጻነት ባለበት ሀገር ላይ ለማሳየት ነው የመጣሁት ወደዚህ።
ለዚህ ነው እዚህ የመጣሽው። Okay፣ አመሰግናለሁ። የኔ እናት የምትይኝ ነገር አለሽ እንደው ለምን እዚህ እንደተገኘሽ?
ማለት ያው ወገኖቻችን እዛ በአማራውም በኦሮሞውም በየተለያየ ቦታ እያለቁ ነው። እኔ ለአዲሱ ለአሁን ለተመረጠው ፕሬዝዳንት መልእክት ማስተላለፍ እንፈልገው አሁን በተለይ ይሄ አስቸኳይ ጊዜ አዋጅ የሚባለው ማንሳት አለበት። እሱም ብቻ መጀመሪያ ማለት ነው። እኔ አደራ የምለው እሱን ነው። እሱ ከተነሳ የኢትዮጵያ ሕዝብ አንድ ሆኖ፣ እኔ በማቀው በእኔ እድሜ በማቀው ኦሮሞ አማራ ሲባል ሰምቼም በህይወት ዘመኔ አላቅም ነበረ። እኔ የኖርኩት አማራና ኦሮሞ ውስጥ ነው። ቤተሰቦች ሁለቱ ናቸው። ስለዚህ እኔ ማለት የምፈልገው ኢትዮጵያ አንድ ሆና እንድትኖር የአስቸኳይ ጊዜ አዋጁን እሱም ማንሳት አለበት ነው እና ባለበለዛ እንደ ኃይለ ማርያም የሚገዛ ከሆነ ግን አሁንም ኢትዮጵያ ኃይሏ እንዲቀጥል ፈልጋለሁ።
ተመልካቾቻችን እንግዲህ ዛሬ እዚህ ሰላማዊ ሰልፍ ላይ ነው የምንገኘው። ኢትዮጵያውያኖች ሆድ ብሷቸዋል፣ እየተናገሩ ነው። በዚህ በካናዳ በቶሮንቶ ከተማ የሚገኙ ኢትዮጵያውያኖች በሙሉ የኢትዮጵያ መንግስትን በመቃወም ላይ ይገኛሉ። እንግዲህ የዲሞክራሲ መንግስት እስኪመጣ ድረስ በሀገራችን ሁላችንም ነቃ ብለን ወደ ሀገራችን መመልከት እንዳለብን እናሳስባለን። ፕሮግራማችን ይቀጥላል። አመሰግናለሁ።
በሞትህ ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ ከዘረኞች ቀፎ
Victory to Ethiopians! Victory to Ethiopians!
ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ።
በተለይ እናቶች እሰሩና መንግስት TPLF ወያኔ መንግስትን ወደ ሀገራቸው እንድንመልስ አንድ ላይ ሆነን ጋብዛችኋለሁ ነው የሚባለው፣ ጠራችኋለሁ። ድል ለኦሮሞ ህዝብ፣ ድል ለተጨቋኝ ህዝብ፣ ድል ለአማራ ህዝብ። በጣም እናሸንፋለን። አንድነት ያሸንፋል።
ያልቻሉትን ለመደገፍ ነው እዚህ የወጣ ነው። ከውጭ government ብዙ የምንጠበቀው ብዙ ነገር ስለሌለ እኛው ራሳችን ለራሳችን ካልቆም ማንም አይቆምልንም። አሁንም ቢሆን ለውጡን ያመጣውና የምናየውን በሀገር ውስጥ የሚደረገው ነገር ያየ ነው ከህዝቡ የመጣ ነው፣ ከወጣቱ የመጣ ነው እንጂ ከውጭዎቹ የመጣ አይደለም። እኛ ኃይል ካለን ማንኛውም ኃይል ያለው ከኛ ጋር ይሆናል። እኛ weak ከሆን ግን ካለው ጋር ሆኖ የራሱን ጥቅም ነው የሚጠብቀው። ከውጭ ማወቅ ያለብን ትልቁ ነገር ምንድን ነው? ይህ መንግስት ከስልጣን ወደ ከመጣ ጊዜ ጀምሮ የውጭ ኢንቨስትመንት ከምን ጊዜው የበለጠ ውጤት ነው ያመጣው። ለውጭዎቹ ብዙ ገቢ ነው ያመጣው፣ በ mining ሆነ በተለያዩ ሆነ። ይህንን ነገር ካልዘጋን እነሱ ድካም ስላላቸው minority ስለሆኑ እነሱ ያሉትን መሬት እየሸጡ እነሱ ያሉትን እየሰጡ የህዝቡን ጥቅም አባብሰውታል፣ ወደ ኋላ መልሰውታል። እኛ አንድ ሁነን ካልቆም እውነቱን ለመናገር እነዚህን መንግስት ከስልጣን ካላወጣን በምንም አይነት ሁኔታ ይህ መንግስት ሊወድቅ አይችልም። የውጭዎቹም እኛ ጎበዝ ካልሆን አንድ አሁን በሚታየው ሁኔታ ካላሳየናቸው በእኛ በኩል አይቆሙም። ጥቅማቸውን ነው የሚያስቀድሙ። ለወደፊቱ ግን የመንግስት target ሳይሆን አላማችን መንግስቱ ምንድነው ያለው፣ ካናዳ ምን አለው ከአፍሪካ ውስጥ? እውነቱን ለመናገር ያደረገው research አለ፣ mining ነው ያለው። እሱ ጥቅም ነካን ጥቅማቸው ተነካ ድረስ ከኛ ጋር አይቆሙምና ለወደፊቱ ግን ለምናደርገው ለውጥ ካልመጣ ለወደፊቱ የምናደርገው መንግስት ላይ መውጣት ሳይሆን እያንዳንዱ mining company የትኛው እንደሆነ ከቶሮንቶ፣ ከቫንኩቨር፣ ከተለያዩ ቦታ የሚሄዱት አሉ እና ይህንን ነገር target አድርገን እና egaa kanumaafuu ሁላችንም በዚህ ሁኔታ hundi keenya akkuma beeknu target amma ta'e emergency kan jedhamu hundumsaa hundi isaa kan irratti ta'e Caalaatti saba Oromoo target godhateeti dhugaa dubbachuudhaaf. Maaliif resourceiin kan jiru, miningiin kan jiru, lafti gaariin kan jiru lafa Oromoo irra waan ta'eef, lafi jara kun lafa waan hin qabaanneef, lafa keenya saamanii, nama keenya yoomsanii, ofii isaanii sooromanii, nama keenya lafarraa kaasanii, torban lamaan darbe keessa Mooyalee duwwaadhaati gara 50,000 buqqa'ee raawwate gara Somaaliyaatti gale. Kun hundumtuu maaliif ta'e? Namni keenya iddoo tokko dhaabbate humna tokko yoo ta'e, ijoollee qeerroon lubbuu isaanii dabarsanii kennanii, waboonis lubbuu isaa dabarsee kennee, faannoonis hundi isaaniiyyuu lubbuu isaanii dabarsanii kennan. Immoo waan dandeenyu humna keenya bakkee kana kan jirru humna keenya isaan bukkee dhaabbachuudhaatii fi isaanii jajjabeessuun kan seellatu deebisu. Hundi keenya ijoolleen keenya addaa dhalatanii hundi keenya addaa kan rakkataa jirru biyya keenya biyya horii qabu biyya kana fakkaatu qabnu maqaa mootummaa duwwaatiif biyya kanatti rakkataa jirra. Barnootas barannee biyya keenyaaf hojjechuu hin dandeenye, ijoolleen keenya gara fuuldura baratanii biyya keenyaaf hojjechuu hin dandeenye. Kana gochuudhaaf mootummaa kana achi kaasuu irra jira. Humnaan dhaabbannee hundumtuu saba biyya sana keessa dhalatee kan guddate saba biyya sanaatii fi mirga biyya sanaa guutummaatti qaba. Kanaafuu irraa eegamuutu irra jiraata. Ol bukkee dhaabbachuu qabna. Himmoodha. Waggaan kun immoo waggaa haaraa. Hin galla biyya keenyatti nus immoo yoo Waaqayyo.
ኢትዮጵያ ኦሮሞ ናት። ኢትዮጵያ ኦሮሞ ናት። ኢትዮጵያ አማራ ናት።
ኢትዮጵያ አማራ ናት።
ኢትዮጵያ ትግሬ ናት።
ኢትዮጵያ ትግሬ ናት።
ኢትዮጵያ ሶማሌ ናት።
ኢትዮጵያ ሶማሌ ናት።
ኢትዮጵያ አፋር ናት።
ኢትዮጵያ አፋር ናት።
ኢትዮጵያ ጋምቤላ ናት።
ኢትዮጵያ ጋምቤላ ናት።
ኢትዮጵያ ሁሉም ናት።
ኢትዮጵያ ሁሉም ናት።
የኢትዮጵያ ጠላት ማን ነው?
ወያኔ።
ማን ነው?
ወያኔ።
ማን ነው?
ወያኔ።
Down down ወያኔ።
Down down ወያኔ።
Down down ወያኔ።
Down down ወያኔ።
No more ወያኔ።
No more ወያኔ።
No more ዘረኝነት።
No more ዘረኝነት።
No more ዘረኝነት።
No more ዘረኝነት።
ዘረኝነት ኋላ ቀርነት።
ዘረኝነት ኋላ ቀርነት።
ዘረኛ ዘረኛ ይጠፋል።
ዘረኛ ዘረኛ ይጠፋል።
ዘረኝነት ዘረኛውን ይበላዋል።
ዘረኝነት ዘረኛውን ይበላዋል።
ዘረኝነት ዘረኛውን ያጠፋዋል።
ዘረኝነት ዘረኛውን ያጠፋዋል።
ኢትዮጵያ ኦሮሞ ናት።
ኢትዮጵያ ኦሮሞ ናት።
ኢትዮጵያ አማራ ናት።
ኢትዮጵያ አማራ ናት።
ኢትዮጵያ ትግሬ ናት።
ኢትዮጵያ ትግሬ ናት።
ኢትዮጵያ ሶማሌ ናት።
ኢትዮጵያ ሶማሌ ናት።
ኢትዮጵያ አፋር ናት።
ኢትዮጵያ አፋር ናት።
ኢትዮጵያ ጋምቤላ ናት።
ኢትዮጵያ ጋምቤላ ናት።
ኢትዮጵያ ሲዳማ ናት።
ኢትዮጵያ ሲዳማ ናት።
ኢትዮጵያ ቤኒሻንጉል ናት።
ኢትዮጵያ ቤኒሻንጉል ናት።
ኢትዮጵያ ሁሉም ናት።
ኢትዮጵያ ሁሉም ናት።
ኢትዮጵያ 100 ሚሊዮን ናት።
ኢትዮጵያ 100 100 ሚሊዮን ናት።
ኢትዮጵያ ከእያንዳንዱ ዘር ትበልጣለች።
ከእያንዳንዱ ዘር ትበልጣለች።
ስለዚህ ለኢትዮጵያ እንቁም፣ አንድ እንሁን።
ስለዚህ ለኢትዮጵያ እንቁም፣ አንድ እንሁን።
Thank you. አልጨረስንም። ንግግር ማድረግ የሚፈልግ ካለ 2-3 ደቂቃ። Okay፣ ሌላ ማሳሰቢያ ምንድን ነው? ባለፈው ጊዜ ኢትዮጵያ ውስጥ ያለው የወያኔ መንግስት ስልጣኑ ከሚያጠናክርበት መንገድ አንዱ ኢኮኖሚ መቆጣጠር ነው። እንደምታውቁት የ economic empire ኡ የወያኔ ነው። ኤፈርት አለ፣ ሌሎች ብዙ company ዎች አሉና የውጭ ምንዛሬ በብዛት የሚገባው ከውጭ ነው። እኛ በምንልከው ገንዘብ ነው። Close to 4 point something billion dollars እና ለማስቀረት የተጀመረ ነገር አለ። አገር ቤት ገንዘብ ስትልኩ በታወቀ በ Western Union በባንክ ምናምን ሳይሆን በምታውቁት ሰው ውስጥ ውስጡን በሚስጥር ብትልኩ ጥሩ ነው። ወያኔ ጋር እንዳይደርስ ማለት ነው። አንደኛ። ሁለተኛ ከውጭ ከሀገር ቤት የሚላክ ነገር ካለ ይሄ ጤፍ እንጀራ፣ ሽሮ፣ በርበሬ፣ ቆሎ ምናምን ከዳ ከተላከ okay ነው። በወያኔ ነጋዴ okay፣ ሁሉ ነገር ካችሁ ግዙ። Source ኡን ካወቃችሁ፣ source ኡ ልክ ካልሆነ ግን አትግዙ። በዚህም ተባበሩ ለማለት ነው። እንጀራ ቢያምርም ቢጥምም ማለት ነው። ኢትዮጵያ ውስጥ ያለውን ትግል ብላት እንቆጠብ። እዚህ ያለውን self raising መብላት እንችላለን። ያ የደም እንጀራ ነው። ገባችሁ? ስለዚህ እዚህ ከተማ ውስጥም ይህንን ትግል የማይደግፉ ቢዝነሶች ካሉ እቀባ አድርጉባቸው፣ መተባበር አለባቸው። ቅድም እንዳልኩት አገራችን ከግለሰብ ከዘር ከቢዝነስ በላይ ናት። አገራችን ህዝብ እያለቀ እኛ እዚህ relax ማድረግ አንችልም። የምትሰሙት ነገር ነው። ኢትዮጵያ ውስጥ አሁን ያለው ሁኔታ በዚህ ጋር እስረኛ ይፈቱ፣ በዚህ ጋር ይገላሉ፣ ያስራሉ። የአስቸኳይ ጊዜ አዋጅ የ military state ነው። One party military state እንደ ሂትለር፣ እንደ ሙሶሎኒ፣ እንደ ደርግ ወይ እንደ ጋዳፊ ወይ እንደ ሳዳም ሁሴን ኢትዮጵያ does not deserve this። ኢትዮጵያ ለረጅም ጊዜ በፈለገው ጭቆናና አፈና ተቻችሎ የኖረ ህዝብ ነው። የጎጃም ገበሬ ከትግሬ፣ ከወሎ፣ ከጎንደር ወይ ከሲዳሞ ወይ ከሐረር ገበሬ አይለይም። ባዶ እግሩ ነው የሚሄደው። የሚበላው ነገር የለውም። ንጹህ ውሃ ለማግኘት 4 ሰዓት ነው በእግሩ walk የሚያደርገው። ውሸት ነው ይሄ? ይህን እንመስላለን። ድሃ ህዝቦች ነን። የሚያዋጣን በአንድነት መቆምና እነዚህን አምባገነኖች፣ እነዚህን ድንጋይ ራሶች ፈንቅሎ መጣል ነው።
Ni darbina, ni darbina, biyya isaanii ni galchina, dhiiga keenya ni geeffanna, gumaa ilmaan keenyaa ni geeffanna, gumaan ilmaan Oromoo lafatti hin hafu, gumaan ilmaan Amaaraa lafatti hin hafu. Mootummaan humnaa jabaadhaadhaa, ni moona, ni moona. ድል ለኦሮሞ ህዝብ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ።
ኢትዮጵያ ኦሮሞ ናት። ኢትዮጵያ ኦሮሞ ናት። ኢትዮጵያ አማራ ናት። ኢትዮጵያ አማራ ናት። ኢትዮጵያ ሶማሌ ናት። ኢትዮጵያ ሶማሌ ናት። ኢትዮጵያ አፋር ናት። ኢትዮጵያ አፋር ናት። ኢትዮጵያ ደቡብ ናት። ኢትዮጵያ ጋምቤላ ናት። ኢትዮጵያ ሁሉም ናት። ኢትዮጵያ ከአንድ ዘር በላይ ናት። ኢትዮጵያ የሁላችን ናት። መብታችን ሲከበር፣ ነፃ ስንወጣ አንድ ኢትዮጵያ። Finito። ጠላታችን ወያኔ ነው። Thank you for coming። ቤታችሁ ይግቡ። እናመሰግናለን።
ተመልካቾቻችን የዛሬውን ፕሮግራም በዚህ እናጠናቀቃለን። በሚቀጥለው ፕሮግራም እስክንገናኝ ድረስ በደህና ሰንብቱ።